ይህንን ያሰማን አምላካችን ስሙ የተባረከ
አሜን።
እሺ፣ ወንድሞቻችን እህቶቻችን የቆሮብ ትምህርትን እየተማሩ አጠገባችን ሊቀ ጠበብት አሉ። ሊቀ ጠበብት ተማሪዎቹ ምን እየተማሩ እንደሆነ ያያሉና ወደ እሳቸው እንሄዳለን።
የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ለዚህ ለታላቁ
እየተማረ ነው የምንገኘው። የአብነት ትምህርት ቤቶች ከፓትርያርክ ማዕረግ ድረስ የሚደርሱ አባቶቻችን፣ በገዳም የሚኖሩ ባህታውያን፣ በየአድባራቱና በየገዳሙ የሚገኙ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት በእንደዚህ አይነት ሕይወት ውስጥ አልፈው ነው የምናያቸው። የንባብ ትምህርት ተማሪዎች ናቸው። የንባብ ትምህርት ተማሪዎች ማለት በየገዳማቱ ወይም የንባብ ትምህርት ተማሪዎች።
የተለያየ አይነት ልብስ ለብሰው በገጠርና የአብነት ትምህርት ቤት ውስጥ የሚማሩ ተማሪዎች ከፊት ቤታቸው የታፔላ እዚህ ጋር ግሱን እያረቡ ነው የምናያቸው ማለት ነው። እና የግስ አረባብ አስራ ወንጌሎች አሉ። በዚያ መሰረት ግሱን እያረቡልን ነው፣ ቅኔውን እየዘረፉ ነው የምናያቸው ማለት ነው። እዚህ ጋር ማለት ነው። እነዚህን የቅኔ ቤት ተማሪዎች በምናይበት ሰዓት ላይ በሚያነቡበት ሰዓት ላይ የንባብ አረፍተ ነገሮች ወይም ደግሞ የንባብ ሕጎች አሉ። ተነሽ፣ ተጣይ፣ ወዳቂ፣ ተናባቢ፣ ሰያፍ የሚባሉ እነዚያንም ሕጎች እዚህ ጋር በቅኔ ቤት ተማሪዎች ላይ እንረዳለን ወይም ሕጎቹን እናውቃለን ማለት ነው። የንባብ ሕጎች ማለት ነው። እዚህ ጋር ደግሞ ያሉት የዜማ ቤት ተማሪዎች ናቸው። ዜማ ማለት በቤተ ክርስቲያናችን በአጽዋማትም ሆነ በበዓላት ጊዜ እንደዚሁም በወርሃ በዓላት ጊዜ በቤተ ክርስቲያን ውስጥ የምንገለገልበት ታላቁ የዜማ ትምህርት ቤት ማለት ነው። ዜማ ያው የታላቁ ሊቅ የቅዱስ ያሬድ ድርሰት ሲሆን የተለያየ አይነት የዜማ ድምፅ ነው የምንሰማው። ግማሾቹ ውዳሴ ማርያም ዜማ እያነበቡ ነው፣ እያዜሙ ነው። ግማሾቹ ድጓ እየተማሩ ነው። ግማሾቹ ደግሞ ስብሐት እየተማሩ ነው ማለት ነው። የተለያየ አይነት ድምፅ ነው የምንሰማው ማለት ነው። እንደዚህ እንግዲህ በየገዳማቱ በታላላቅ ገዳማት በደብረ ሊባኖስ፣ በአክሱም ጽዮን፣ በተለያዩ በጎንደር አካባቢ ብትሄዱ እንደዚህ አይነት ሕይወት ውስጥ የሚኖሩ ተማሪዎችን፣ ደቀ መዛሙርትን፣ መምህራኖችን ነው የምናገኘው ማለት ነው። ወደዚህኛው ክፍል ስንሄድ ደግሞ የአቋቋም ትምህርት ቤት ተማሪዎች ናቸው ያሉት ማለት ነው። የአቋቋም ትምህርት ማለት ዜማን ምርኩዝ አድርጎ፣ ዜማን መሰረት አድርጎ የምናዜመው በቤተ ክርስቲያናችን አባቶቻችን ሊቃውንት በቅኔ ማህሌት ውስጥ ቆመው የሚያመሰግኑበት የምስጋና አይነት ነው ማለት ነው። አቋቋምን ወይም ደግሞ በቅኔ ማህሌት ውስጥ ማህሌት በምንቆምበት ጊዜ ማህሌትን የምንጠቀምበት የመገልገያ መሳሪያዎች አሉ። ጸናጽል፣ መቋሚያ፣ ከበሮ። እነዚህ በመጠቀም የማህሌትን አገልግሎት እናገለግላለን ማለት ነው። እንግዲህ ይህንን በአጭሩ ጠቅለል አድርጎ ለማሳየት ያህል ነው። ምናልባት ብዙዎቻችን የአብነት ትምህርት ቤት ምን ነው ብለን ልንጠይቅ እንችላለን። እስኪ በምንሄድበት ሰዓት ላይ ምናልባት እዚህ ኢትዮጵያ ውስጥ የአብነት ትምህርት ቤቶች የት ነው ያሉት? በአውስትራሊያ አለ ወይ? ስለዚህ ሁላችንም የአብነት ትምህርት ቤቶችን መምህራኖችን፣ ተማሪዎችንም የመንከባከብ ግዴታ ስላለብን ሁላችንም በምንሄድበት ሰዓት ላይ ማድረግ የሚገባንን ነገር በየገዳማቱ እየሄድን የአብነት ትምህርት ቤቶች ያሉበትን ቦታ ጠይቀን ማድረግ ያለብንን ነገር እንድናደርግ ነው የአባቶች ከሰዓት አኳያ በአጭሩ ይህንን ይመስላል ማለት ነው። ሌላ ጊዜ በሰፊው አዘጋጅተናል፣ በሰፊው እናቀርባለን። ስለነበረን ጊዜ ሁሉ አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
እዚ ዝተተኸወላ መክደፎ ፌስታል ስኢናቶ። ሓቢብቲ፣ እዛ ቆልዓ ሃብኒ ትብላ ኣለኻ ኣብዚ እንጀራ። እዛ ቆልዓ ጠሚዋስ። ኸይዳ ረእያ እዛ ቆልዓ ኸይዳ ድሕሪ።
ስለ ሁሉም ነገር የአምላካችን የአባታችን የእግዚአብሔር ስም የተባረከና የተመሰገነ ይሁን።
አሜን።
የተባረከና የተመሰገነ ይሁን።
አሜን።
ሁላችንም እግዚአብሔርን እናመስግነው። ክንፈ ሚካኤል የተባለ ወንድማችን ለቅድስት ሥላሴ ስለት ተስዬ ነበረ። ስለቱንም ስለሰሙ